የሚደረግ ጥረት አይደለም። በገዳይነት ዛሬ እኮ ውሻቸውን በሎሽን የሚያጥቡ ሰዎች ባሉበት ምድር ላይ ተቀምጦ ሰው እዚህ በድህነቱ እንኳን በሰላም ወጥቶ እንዳይገባ እናት አባቱን የሚገል ጭንጋፍ እድሜው መርዘሙ የሁላችንም አስተዋጽኦ አለበት ወይ ሁሉ ይላል። እኔ እንጃ።
የአብይ ልዩ ነው። አብይ እኔን ማውቀው ፈረንጅም የሆነ አበሻ እንደ አብይ ያለ ጭንቅላት ያለው ሰው አይቼም አላውቅም። በፈለገው መስክ በፈለገው ትምህርት ደረጃ እንደ ልቡ ወረቀት ብጣሽ ወረቀት ሳይዝ መናገር የሚችል ሰው እንዴት እንደዚህ አድርጎ አእምሮ እንዳሰለጠነው አላውቅም። እና የሚያስደንቅ ሰው ነው። አብይን ቅድም እንዳልኩ እኔ አእምሮ እንዴት እንደታነጸ አላውቅም። እኔ ሰውዬ ግን አእምሮ phenomenal ነው።
እሺ፣ አሁን እኒህ ሰው ፕሮፌሰር ናቸው። በዘመኑ በይሉንታ ይሄ በማሽቃበጥ የተሰጣቸው ፕሮፌሰርም አይደሉም። ከየትኛውም ቦታ ላይ በመወለድ በምን በምን ቢሆን ኖሮ ሌላ ሌላ ስም እንሰጣቸው ነበር። ግን እውነትን የሚመሰክሩና የኖሩ ሰው ናቸው ፕሮፌሰር መስፍን ወልደ ማርያም። እና እኒህ ሰው ሲናገሩ እንደዚህ ይባላል። የገነት ዘውዴ ቅኝ ተገዢ፣ ወንድነቱን እንደ ወንድ ማኖር የማይችል፣ ሱሪውን እንኳን በአግባቡ የማይሸክፍ፣ የተቀደደ ሱሪ ለብሶ ስንፍናውን ፋሽን ነው እያለ የሚሸፋፍን ወራዳ ትውልድ፣ እኔን የሚመሳስል ማለት ነው። በእኔ አቅም ልክ ያሉት በተለይ አፋቸውን በየሄዱበት ቀብር ይመስል አፋቸውን እየከፈቱ ሰዎችን ለመዋጥ የሚሞክሩ ገልቱ ከንቶች አሉ። እና እነሱ ቤት ሄዶ የርኩሰት የውድቀት ዘመናችን እስከ መቼ ነው የሚቀጥለው? እና ዝም ብሎ የሆነ ነገር touch ስትደረጉ በጣም እንደኔ የምናደደው ምንድን ነው? በቢሮ አላስቀምጥ፣ በምቀኝነት፣ በምናምን፣ በሆነ በሆነ በስራ ትንሽ ለየት ያለ የሆነ አቃፊነት ስሜት ካላችሁ ትንሽ ትልቁ ይዘምትባችኋል። ይሄ ስሜት እስከ መቼ ነው? ስትሸሿቸውም ቆሻሻነታቸውን ተከትለው ይዘው ይመጣሉ። ምንድነው? በቃ እነሱን የሚመስል አይነት አጻፋ መመለስ ነው ወይ ተገቢው? በመሸሽ እንኳን አናመልጣቸውም እንድን አይነቱን በሽተኞች። እና ከእንደነዚህ አይነት ጭንጋፎች ጋር ሰጣ ገባ እየሰጠን የምንሰራውን ስራ ትተን እንዋል ወይ? የእነዚህ ዘመን የረዘመው በእኛ አለማወቅ ነው። እንደዚህ እንደዚህ ብለው በቃ ብዙ ብዙ እውነቶች አሉ። እኔ እንጃ እንዴት ማስረዳት እንዳለብኝ ባላቅም በጣም በጣም ግን ነዶኛል፣ አስጠልቶኛል። ይህና መሰል ነገሮችን ሌላ ማቅራራት ሁሉ ያለበት አለ። እስኪ የት ላይ ነበር የሆነ ነገም ቢሆን ወይ ሰፊው ሌሎች ልጆችም ሊሰሩበት ይችላሉ። I think share ማድረግ እንችላለን። እንደዚህና እንደዚህ እየተባለ ምን አይነት ጨዋታ እየተጫወቱ እንዳለ እንድታዩ ሁሉ እፈልጋለሁ ነው።
ነገር አለ እኮ አይደል? የልጅ ልጅ አለ። የባንዳ ዘር የባንዳ ልጅ መባል የልጅን እኮ ጥርስ የሚሰብር ነገር ነው ጎበዝ። ከወለጋ የመጣ ወንድም ምን አረገ? ኦሮሞ የምትለው ወይም ሲዳማ ወይም ወላይታ እዚህ በወታደርነት መጥቶ በዚህ ገባና ተኩስ ሲባል የሚተኩሰው ምን አደረገን? በእነዚህ ባንዳ እህትና ወንድሞቻችን አይነት የእነዚህ ባንዳ ወገኖቻችን እጅና አንገት ነው መቆረጥ ያለበት። ዘመነ መልኩ ምንድን ነው የሚመስል ሞባይል ላይ ያሳዩን ይላሉ እኮ። አሁን የኔ መልክ ይታወቃል አይደል? ብዙ ማህበራዊ ሚዲያ የሚያይ ሰው ያውቀዋል። የኔ ፊት ከሆነ የኢትዮጵያ ገጠር ጫፍ መጥቶ የዘመነ መልክ እንኳን የማያውቅ ሰውን እየላኩ የሚያዋጉ ሌሎች ኢትዮጵያውያን እህትና ወንድሞቻችን በመከላከያ ስም የሚመጡት ማለት ነው። ዘመንንና የዘመንን እናት ቤት እኮ ጠቁሞ የሚያሳዩ የራሳቸው ወንድም እኮ ዘመዶቻችን ከየትም አልመጡ። በዚህ አጋጣሚ አንዳንድ ቦታ እርምጃ በወስድስ ዘመዶችን ደም ባቃባስ ምን ደም አለና ከዚህ በላይ የሚከረፋል? 20ና 30 ካድሬ ከተሞች ውስጥ ቁጭ ብሎ ግን አንድ ፋኖ ያጎት ልጅ፣ አንድ ፋኖ ያክስት ልጅ፣ ፋኖ ወንድም ስላላቸው ብቻ ያልተነኩ ካድሬዎች አሉ። አሁንም ግን መረጃ የሚሰጡ፣ አሁንም የመከላከያ ካምፕ ውስጥ ተቀምጠው የሚቁለጨልጩ። መጨከን ከነዚህ ወንድሞቻችን ከነዚህ ከሃዲዎች ላይ ነው። ስለዚህ ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው የሚያርሳት መሬት አትኖርም። በዚህ ያለ የሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን እናርሰዋለን የገበሬ ልጅ፣ ካልሆነ ጾሙን ይቀራል። እዚህ እያመረተ እየበላና መከላከያ የሚባለውን ወራሪ ኃይል እየቀለበማ ህዝቡን ሲያስፈጅ ቁመን ልናይ አንችልም። ሀብት ንብረቱን እንወርሳለን። በቀጠናው የሚገኙ የጠላት ጠንካራ ማዕከላትን በጥናት መለየትና ለዘመቻ አካል ማሳወቅ ግልጽ ነው ይሄ። ቀጣይነት ያለው የማህበረሰብ ንቅናቄ መፍጠር፣ የፖለቲካ ትምህርት መስጠትና
ቀልዱን እንድታዩት ነው። ይሄ ሰፊ ነገር ያስፈልገዋል። ነገ ደሱም ሆነ አቤ ሁሉም ሰው ቢሰራበት፣ ምክንያቱም አንድ መሬት እንቀማለን፣ ሀብቱን እንወርሳለን፣ እንገላለን፣ እንበቀላለን፣ በያለበት እናጠፋለን የሚል ነው። ምንድነው እሱ ሊያጠፋ ነው ወይ እሱ ሊያደርግ ነው ወይ ካላችሁኝ፣ አያደርገውም። የሚወራው ግን ይሄ ነው። ይሄ ምን ማለት ነው? ትንሽ ትልቁ አሁን ይሄን ያወራ ሰው እዛ ቦታ ላይ ከሆነ ያንን የማይጠላ፣ ያንን የማያሳድድ፣ ያንን የማይጸየፍ ማንም የለም። So ያንን ህዝብ ከሁሉ ጋር የሚያጣለው የሚያስጨርሰው ማን ነው? ከዛው ውስጥ የወጣ። እነዛ የሆነ የሆነ ነገር ሊያገኙ ይችላሉ። ብታገኙት የት ነው የምትበሉት? ልኬታው እስከምን ድረስ ነው? መሬቱን እናርሳለን እንድንል ደም ልታቃባ ነው ወይ እንደዚህ እኔ የምጠቁም አንተ ነህ እንደዚህ ነህ። አሁን ይህ ሰው እንደ ሰው ቆሞ የታገለ ወይ የሆነ የሆነ ነገር ያደረገ ምናምን ምናምን ቢሆን እሺ እንደው የሆነ ነገር ትላለች። ምንም ነገር የሌለው ግን ይህን ተከትሎ የሚሞት ሰው መኖሩ ደግሞ ስታዩ በጣም የሚያሳፍር ሁሉ ይሆናልና እንዲና እንዲህ ነው እየተባለ ያለው ቀልዱ በዚህና በዛ ነው። ያልተቀለደ ያልተሾፈ ነገር የለም። ምንም ይባል ምንም አማራን የበላው አማራ ነኝ የሚል ሰው እንደሆነ ድምዳሜ እንዲያዝ ነው ዛሬ የፈለኩት። በዛም ይሁን በዚህ ደግሞ ይህንን ካርድ ያነሳ ሁሉ በሆነ በወረቀት በሆነ በሆነ ነገር ላይ ደግሞ ዋጋ እንደሚያወጣ አድርገው የኢትዮጵያ ታሪካዊ ጠላቶች ያቀዱት አንድ ነገር አለ። አማራ አማራ ብሎ በዛ ስም ኢትዮጵያን ለማጥፋት የሚነሳን ሁሉ ስፖንሰር ለማድረግ ገንዘባቸውና ማንኛውም ነገራቸውን አዘጋጅተው ያሉ አሉ። ኧረ የካናዳ መንግስት አንድ ምንድነው በኢትዮጵያ ላይ ምናምን ምናምን በሰሜንና በመካከለኛው የኢትዮጵያ አካባቢ እንዳትንቀሳቀሱ እንደዚህ እንደዚህ ምን እንዳቀዱ ምን እንዳሉ እንግዲህ እየተናገሩ ነው። ዜጎቼ ተጠንቃችሁ እንዳትወጡ ምናምን እያለ የተደረገበትን ሁኔታ ሁሉ አይተናል፣ ሰምተናል። ይሄ ሁሉ የሚደረገው ግን በእኛ ጋር ለመጫወት ነው። እነማን ናቸው አዝማሪነት ተትቶ ፖለቲከኛ መሆን የተባለው? በተለይ ቲክቶክ ላይ በጣም በጣም የበሰበሰ ነገርና የጥፋተኞች ጽንፍ ይዞ የሚራገጡበት፣ እንደ ኢትዮጵያውያን ደግሞ በጣም የሚያሳፍር የነውር ጥግ የሚታይበት፣ እኔ community guidelines ኡ ራሱ ምን እንደሆነ አላውቅም። ወይም የሆነ ተሰዳደቡ ተብሎ የተፈቀደው ወይም እንድና እንድተባባሉ ተብሎ የተፈቀደው ቲክቶክ ላይ ይመስለኛል። ሆን ብለን search እያደረግን እንደ ስናይ እኒና እኒ መሰል ሰዎች በዛ ጋር እንትን ብለዋልና ይህን እንትን ለማለት ማድረግ ያለብንን ሁሉ ነገር ወደኋላ የምንልበት ዘመን ሁሉ አይደለም። ከዶክተር አብይ ጋር፣ ከመከላከያ ሰራዊት ጋር፣ ከኢትዮጵያን እውነት በእውነት ይዘው ከሚሄዱ ልጆች ጋር ምንም ነገር ሊሆን ሆኖ አይደለም። የእነዚህ ዕድሜ አንድ ቀንስ መርዘም አለበት ወይ? እባብ እባብ ሆኖ ስታዩት የምትፈሩት የምንፈራው ምንም መርዝ ይኑሮ አይኑሮ እኮ አይደለም። በቃ እሱን የሚመስል ነገር በጎማ እንኳን ቢሰራ ከሆነ ነገር እንኳን ቢሰራ እባብን እንፈራዋለን። በውስጥ የቋጠረው ነገር ስለሚ እባቦችን ለምን ዘመን ሰጠናቸው? ቶሎ ጠርገን ወደሚሰራው ነገር አንሄድም ወይ? ከነዚህ ሰዎች ጥገኛ ለምን አንሄድም? እነሱ በዛ ጥገኝነት ሆኖ አገር ለማፍረስ ይሰራሉ። በአገር ማፍረስ ላይ እንደዛ እንደዛ ነገር እያደረጉ የሚሄዱበት ነገር ለምደውታል። እና ይሄ በዛ ባላማጣም በራያ የሚባል በየትኛውም አግባብ ይመጣ ምንም ነገር ኖሮ አይደለም። ጠላቶች እንዳሉ ሆነው የነዛ ጠላቶች ግን ፍሬ እንዲያፈራ እያደረግን ያለነው እኛ ነን። So የእኛን መስራት የእኛን uniqueness በኢትዮጵያዊ ማንነት በኢትዮጵያዊ ክብር ውስጥ ሀቅን ይዘን እንቁም። ከቄስ በላይ ተነስቶ እዛ ሲኬድ አሁንም ቤተክርስቲያናት ላይ የሆነውን ነገር ሁሉ እያየን ነው። አይ እኔ ስልጠና ያችን ቤተክርስቲያን ላይ እየሆነ ያለው ነገር ይሄን ነው የሚመስለው የሚል ሌላ የሆነ ሰው ያወራ የነበረ ባለፈው። እስኪ አሁን እዚህ ጋር ካገኘሁት እሱን መስማት ያለብን ይመስለኛል።
ዋናው የፖለቲካ ስራ የሚሰራ ቤተክርስቲያን ውስጥ ነው። ፋኖ የሚሰራ
ፋኖ የሚያደራጁት እዛ ውስጥ ነው።
ቤተክርስቲያን።
እሺ፣ ዋናው ፖለቲካ የሚሰራው በተለይ የፋኖ ጉዳይ ቤተ ክርስቲያን ውስጥ ነው ነው የሚለው ሰውዬ።
ቤተክርስቲያን ውስጥ ነው። እንደ ድር እንደ ሰንበቴ እየሆነ ስብሰባው የቤተ ክርስቲያኑ ነው። በቃ እንጂ ሌላ ቦታ አይሰበሰብም።
ቢመታ ምን ቢልም እዛው ቤተክርስቲያን ተመታ ማለት
እዚያ ደፍረህ እንትን አትልማ። ምክንያቱም ቤተክርስቲያን ነው ይሳለም ነው የገባ እንጂ እንዲህ አይደለም ተብሎ አይደል የሚታመን። እና የሚደረገውን ደግሞ የኛ ሞኝ ነው እንደምታውቀው ህዝቡ።
የዋህ ነው፣ ግን የሚያውቁ ሰዎች ናቸው እኮ የሚያደፋፍሩት እንጂ ያንን ቤት ሰው ይፈራዋል። አሁን ቤተክርስቲያን ውስጥ ገብቶ እንግደል ብሎ መመካከር ምን ያህል መቅሰፍት እንደሚያመጣ ሰው።
እኔ ይኸውልህ ከተማ ስለገባው ብቻ እስላም ሆኖ ክዶ ሄደ በሚል እርዳታ ላደርግልህ ብሎ ቅማል በወገቤ ላይ እንትን እያለ ዱቄት በራሴ ላይ አይኔ እስከሚጠፋ እያስፈጨው በሰው ቤት ሆኜ ነው ከተማ ውስጥ የኖርኩት። ወላጅ
ድሮ እሱ ቤተ ክርስቲያን ተማሪ ነበር እና እሱ ወደ ከተማ ሲሄድ ደብረ ማርቆስ ነው። በቃ ክህነት ይዘህ ስልጣነ ክህነትን ይዘህ ወደ ከተማ ገባ ማለት በቃ አንተ ሰለምክ፣ አንተ በቃ ሃይማኖቱን ትተህ ወጣህ በሚል ቤተሰቡ በሙሉ ረግሞት ጥሎት ሂዶ ቅማል ላይ ላይ እየፈላ በጣም ብዙ ብዙ ስቃይ ውስጥ ገብቼ ነበር። ያን ያክል ነው ክህነት ይዞ ወደ ከተማ ሄደ ነው። ሌላ ጥፋት አልፈጸመም። ግን ያን ያህል ነገር እንኳ ነበር እንኳንስ ሌላ ሌላ ነገር ነውር ሲሰራ የሚል ነው የሚናገረው።
ደህና ኑሮ እየኖሩ ይህንን ያደረጉብኝ ምንድን ነው? ከተማ ውስጥ ዲቁናን ጥሎ እንግዲህ ክብሩን ልነግርህ ነው። ለዚያ ቤት ያለ የህዝቡ
ቄስ ሆኖ ከተማ ለምን ገባ ነው ጉዳዩ።
አዎ በቃ ረገሙኝ። ወይ እናትና ወይ አባት በል እኛ እንረዳም ወይ ዲቁና ባልገባ ነበር ሄደህ እስላም
ከተማ መግባት በራሱ በቃ እስላም መሆን ነው ብለው አሰቡ ማለት ነው።
እሱ ነው ዋናው። ደግሞ ዲቁና ቤተክርስቲያን ውስጥ ገብተህ ወደ ከተማ ከገባ ረከስክ፣ አረከስከን፣ እኛን አሰደብከን ነው የእነሱ እንትን።
እንግዲህ ይህን ያህል እውቅና ለቤተክርስቲያን ነው የሚሰጡት ክብር ነው ይሄ
የሚሰጠው። ፈራሄ እግዚአብሔር ዛሬ የመስቀሉ ወድቆ የጦር መሳሪያ ማከማቻ አደረጉ።
ያን ያህል ክብር የነበራት ቤተክርስቲያን ዛሬ የጦር መሳሪያ ማከማቻ ሆነች።
እንግዲህ ያንን የተቀደሰ ቦታ የጦር ማከማቻ፣ የገዳዮች መመካከሪያ
አደረጉት። የወንበዴ ዋሻ ሆነ ማለት ነው።
በቃ የሚያሳዝን እኮ ነው በጣም።
እና ገና ምን መሰለህ፣ አንድ ሰው እኮ ምን አለ መሰለህ፣ ፈጣሪ ህዝብን ሊጎዳ ሲፈልግ መሪ ያሳጠዋል። አሁን መሪዎች ስለሆነ የሳቱት እንጂ አሁን የነፍስ ልጅ ግን ይህን ካላደረግ እኔ ኃላፊነቴን አጥቻለሁ ቢለው ያ ታጣቂ እንኳ ትጥቅ ይፈታል፣ እንኳን ሌላ ክፉ ነገር መስራት ይቅር።
ህዝብ ኃጢአተኛ ሲሆን መሪ ያሳጠዋል፣ በእነሱ ይጎዳል እንጂ አንድ የነፍስ አባት አንድ ቄስ ማለት ነው። አይ ገዳይነት ነውር ነው፣ ይህን የማታደርግ ከሆነ ገዝቻለሁ፣ የኔ ልጅም አትሆንም፣ የሃይማኖቱም ተከታይ አይደለህም፣ ሃይማኖቱ እንዲህ አይልም ብሎ ቢለው ወዲያውኑ እርቅ ይፈጽም ነበር። ነገር ግን ያ ነገር እየተካሄደ ያለው በማን ነው ማለት ነው? በሃይማኖት መሪዎች ነው ነው። ይሄ እንግዲህ ከራሱ ከተለያዩ ቦታ ላይ ያለ ትዝብት ነው፣ እውነት ነው። ግን እውነት አልጣፍጥ ብሏል። ዛሬ ውሸት ነው የሚጣፍጠው።
ቄሶች ማለት ነው። የአንተ የነፍስ አባት አልሆንም አውግዣለሁ ቢሉት ማለት ነው።
አዎ እኔ በዚህ የእግዚአብሔር ቃል ስለማይፈቅድ ትቻለሁ ቢለው እኮ እኛ ሀገር እኮ በእኛ ልጅነት ራሱ ባል ጥሰህ ከተገኘ ኩታው ይታሰራል፣ ቅጣት። ኩታህን የተቋጠረች ኩታ ነው ለብሰህ እንድታሳልፍ ይፈረድብህ ነበር። በቃ ያችን ሰው እያየህ አደባባይ ሁሉ ትሄዳለህ። ያ ምንድን ነው? ባል እንትን ብሎ ተወግዞ ነው ተብለህ ለሌላ ማስተማሪያ እንድትሆን። እስከዚያ ድረስ ሃይማኖቱ ይከበር ነበር፣ ይፈራ ነበር። ዛሬ ግን ዋናዎቹ ማን ሆኑ? እነሱ ናቸው።
እነሱ ያንኑ ቤት በቃ ተዳፈሩ፣
ተዳፈሩት፣ አበላሹት እንጂ አሁን ማን ነው ገብቶ እግዚአብሔርስ እንዴት አድርጎ ይሰማል?
እንዴት አድርጎ
ስለተዳፈሩት ስለናቁት እግዚአብሔርስ እንዴት ይሰማል? እነሱ ቀለዱበት። እንግዲህ ይህም ስልጣን የነበረው ሰው ነው። ድቁና እዛው ቤተ ክህነት የኖረ ሰው ነው ይሄ ሰው።
መጀመሪያ ቤቱ ላይ መሆን ያለበት ቅድመ ሁኔታ ሳናደርግ
እንዴት አድርጎ ይሰማል?
እንዴት አድርጎ ከዚህ በኋላስ እንዴት ይሆናል? በጣም በግልጽና እስካሁንም ድረስ አለመጸጸታቸው የአባቶች ችግር ነው። እዚህ ጳጳሳት ውስጥ ያቸው ግደሉ የሚል ጳጳስ እዛ አሜሪካ ሆኖ
አለ እንጂ
ሰልፍ ላይ ወጥተው እንደዚህ እንደዚህ የሚሉ አሁን እዛስ አማኑኤል አካባቢ ያለው እንደዛው አይደለ?
አዎ፣ አማኑኤል ደብረ ኤልያስ ውስጥ የተሰራው ያንን እንደ እንትናቸውን ታጥቀው ታጥቀው ከቤተ ክርስቲያን ውስጥ ሆነው ያሱ ራሱ ውስጥ ተዋግቶ የለም እንዴ?
በጣም በጣም።
ደብረ ኤልያስ ያቺ ደብረ ኤልያስ ገዳም በጣም ሰፊ ገዳም ነው። መድኃኔዓለም ቤተ ክርስቲያን ራሱ ጎንደር ላይ ደወል ደውሎ ተነሱ ውጣ ብሎ የቀሰቀሰ ጨሷል። መከላከያ የገደለው መድኃኔዓለም ጎንደር።
አሁን የቅርቡ ነው እንደዛ አደረገው።
አምና
ያምናው
አባምናው ጦርነት ጨሱ ውጡ ብሏል።
ደወል እየደበደቡ ደወል ሲባል ወደ ቅዳሴ ወደ አገልግሎት የሚጠራበት ሰዓት አለው። የዛ ምልክት ነው። ሰው በዛ ምልክት ነገር ተወረርን ወይም ደግሞ ድንገት ከተደወለ ደወል ቤተክርስቲያን ላይ ችግር ደርሷል ብሎ ነው የሚሰራጨው መልእክቱ ማለት ነው። የዛ አይነት መግባቢያ ቋንቋ ሆኖ የሚያገለግለውን ደወል እንትን ብሎ በመከላከያ ላይ ሰው እንዲዘምትና ሃይማኖታዊ የሚመስል ጦርነት እንዲካሄድ ነው። እዚሁ ላይ ስለ ሃይማኖት አቦይ መሳፍንት ትናንትናም ሰምታችሁታል። ደሱ ጋር መሰለኝ የሰማ ነው። እኛ እንደው ሙስሊምም ማንኛውም ሰው ችግር አብረን ነው የምንኖረው፣ ግን እንደው ስልጣን ላይ ሲመጣ የሚለውን እሱ ሲናገር እንደ አንድ ሙሚን ወይም እንደ አንድ አማኝ ችግር የለውም። ምክንያቱም ከሱ የሚበልጠው ቃለ እግዚአብሔርን አወቅኩት የሚለው ጠምጥሞ መስቀሉን ተሸክሞ የሚሄደው ከሃዲ ስላለ ይህን ሰውዬ ስላላስተማረው፣ ስላልገሰጸው፣ ትክክለኛውን መንገድ ስላላሳየው ነው ይሄ ሰውዬ የሳተ እንላለን። ልጆችም የያዙትን መሳሪያ የጦር መሳሪያ ሁሉ ይዘው በባዶ እግር የምትረገጠዋን ጫማ ተወልቆ የምትገባባትን ቤተክርስቲያን በእንደዛ አይነት የግዳይነት መንፈስ ተይዞ እንዲገቡ ያበረታቷቸው የሃይማኖት ቦታዎች ጽላቱንም የሚሸጡ ያችን ቤተክርስቲያን የገዳዮች መናኸሪያ ያደረጉ የተሰጣቸውን ስልጣን ላይ የባለጉ በስልጣናቸው የሸረሞጡ እንደማለት ነው። እና በዚህ መልኩ እንደዛ እንደዛ የተባለው ገዳዮች እንደዚህ ሃይማኖት ምንድን ነው፣ ከሃይማኖት ጋር ተያይዞ ጦርነት ማንሳት ምንድን ነው የሚለውን any ማንኛውም ሃይማኖት ማለት ነው ያመናችሁትን ሃይማኖት ስርዓተ አምልኮታችሁን ያንን ሃይማኖት የሚመስሉ ነገሮችን የምታደርጉበትን ቦታ፣ አካሄድ፣ ጊዜና ማንኛውንም ነገር አታደርጉም። እኔ የማምነውን ነገር ነው የምትሄዱት። ይሄ እናንተ ይዛችሁት የነበረውን ነገር ስርዓተ አምልኮቱን አትፈጽሙም፣ አብራችሁ አትሆኑም፣ ሃይማኖታችሁ እናምነዋለን የምትሉት ነገር በሙሉ በተግባር አትገልጡም የሚል ጨቋኝ አካሄድ ከመጣ ያን ጊዜ ተነስቶ መቃወምና ጦርነት ማወጅ ጅሃድ ወይም ሰማዕትነት ወይም የመስቀል ጦርነት ይባላል። በእስልምናው ጅሃድ፣ በክርስትናው የመስቀል ጦርነት ወይም ሰማዕትነት ይባላል። ፈጣሪ የፈቀደውና እምነታችሁ የሚፈቅደውን ነገር አታደርጉም፣ የኔን ትከተላላችሁ የሚል ባለጌ ጋጠወጥ የመጣ ጊዜ ከዛ ውጪ የትም ቦታ ላይ ሃይማኖት ማለት እኮ የሆነ ነገር አለ። አንድ ቤተሰብ ላይ አንዱ ቄስ 6 ሰዓት ላይ ይበላል፣ አንዱ 9 ሰዓት ላይ ይበላል። ጾም ውለው ማለት ነው። አንዱ 12፣ አንዱ ደግሞ ከቀን አንድ ጊዜ ብቻ ይመገባል። ግን ሁሉም ቄሶች ናቸው። እምነት ማለት ያ ነው። ሁሉም በዘራው ልክ ፍሬውን ያጭዳል። እምነቱ የሚከሰበው ከፈጣሪ ስለሆነ እንጂ አይ ሙሐመድ ስለተባለ እንደዚህ ነው። ገብረ መድኅን ስለተባለ ክርስቲያን ሃይማኖተኛ ነው። የሆነ ሰው ስለተባለ ቶሎሳ ስለተባለ እንደዚህ ተብሎ ነው እንዴ? ይሄ እንዳልኳችሁ ሁልጊዜም እንደምናገረው ዛሬም ብደግመው የኔነት በሽታ ያጠቃት ዓለም ውስጥ ራስን ለማስመለክ፣ ራስን ገዢ ለማድረግ፣ የራስን ሹመት ለመቆለል፣ የማይገባን ግብይት ለማግኘት የሚደረግ የርኩሰት ጥግ ነው ያለው በሰዎች ዘንድ። ኢትዮጵያ ኑርልኝ ውድ ጉባኤ በርታ። የኢትዮጵያ ከፍታ በቅርቡ እናያለን። ጃዊሳው እንደ እባብ አናቱን ይባላል። አዎ ተባረክልኝ። ለ super chat ኡ ተባረኪ። ያ ምንም ጥያቄ የለውም ይባላል፣ ይመታል። ዛሬም ላይ አንድ ቀንም አንድ ሰዓትም አንድ ሰከንድም ግን ሊያመልጠን አይገባም። ምክንያቱም እነዛ ሰዎች የረከሱ ናቸው። እነዛ ሰዎች ሰው እያጋደሉ ነው ገንዘብ እያገኙ ያሉት። እነዛ ሰዎች በጣም በጣም የእናት አባታቸውን ማንነት ሁሉ የካዱ ናቸው። እነዛ ሰዎች ከየት ተነስተው የት እንደሚደርሱ የማያውቁ ካዲዎች ናቸው። የትኛውም ቦታ ላይ ደም ያፋስሳል ላሉት ነገር ላይ ሁሉ ስፖንሰር የሚያደርጉ ከየቦታው አሉ። ቃርሚያዎቹ፣ ጥራጊዎቹ እንደ era of disaster፣ era of disaster የጥፋት ዘመን፣ ጥፋትን በላይ ላይ ያርግልህ ወይም ያርግልሽ፣ ራስን ክደህ የመጣና እንድ አይነት ርኩሰቶች ስላሉ ያንን ሃይማኖቱን አርክሰው ከሚጠበቅበት ቦታ ላይ መምህር ሆኖ ያንን የማይኖር ሰው ነው እንጂ የሚያናድደው በቦታው ላይ እንትን ያለለማ ቢሆን ምን ችግር አለው? እና እንድ አይነት እንትኖች አሉ። አጥፋቸው እነ ሳሮኔ እንድ አይነት ተባዮችን ቶሎ ቶሎ መጥረግ ነው። ምክንያቱም እነሱን በእውነት ቀብራቸውን እስከ አንድያው ድረስም ማጥፋት በጣም የግድ ነው የሚለው፣ የግድ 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 አያስፈልጉም፣ ለኢትዮጵያችን አያስፈልጉም። ኢትዮጵያ ውስጥ የሚሰሩ ሰዎችንም የምናበረታታበት ከእነሱ ጎን ላይ ሆነን እኛም ለመልካም የምንሰለፍበት ዘመን ነው መምጣት ያለባቸው። እነዛ አጋንንት ይሁኑ፣ ሰው ይሁኑ፣ ሴት ይሁኑ፣ ወንድ ይሁኑ፣ በያዙት ነገር ላይ ሁሉ የሚያፍሩ፣ የተዋረዱ፣ የተሸጡ፣ የተለወጡ፣ ሁልጊዜም በደም ንግድ ውስጥ ላይ የሚኖሩ ወይም በደም ባህር ውስጥ የሚኖሩ አሳዎች፣ የደም ውላጆች፣ የአጋንንት ፈረሶች ናቸውና እንደነዚህ አይነቶች ክፎችን በማጥፋት ላይ ምንም ጥያቄ በሌለ ሁኔታ እንትን ማለት አለብን እንጂ በጣም አሁን ወንድማችን እዛው አንድ የቤተ ክህነት ሰው ስለሆነ እዛ ቦታ ላይ የሚሰለጥኑትና በየቦታው ገላጋይ በሌለበት አንድ ቄስ ሊያስታርቅ ሄዶ ሞተ ሲባል ሰምታችኋል? አንድ ሽማግሌ ሄዶ እንደዛ ሲደረግ ሰምታችኋል? የለም። ዛሬ ስለ ሀገራዊ ምክክር ኮሚሽን፣ ዛሬ ስለ ሽግግር ፍትህ የሚያወራ አለ? የለም። ዛሬ የሚያወሩት ስለ ሁቲ፣ ስለዛ በሆነ ቦታ ላይ ያንን የደም ነገር ያላዳረሱት ነገር የለም። ሁሉን አዳርሰዋል። ከዚህ በኋላ ቤት ሊነግዱ ይችላል። ወያኔ በትግራይ ህዝብ ነገደ። ከዛ እስከ ደብረ ሲና መጣ። ከዛ በኋላ በየቦታው ላይ የአገው ሸንጎ ብሎ ሰቆጣና ምናምን ላይ ያንን ሁሉ ነገር አደረገ። ከዛ ቅማንት ብሎ በዛ ላይ ያንን ህዝብ አቋሰለ። ከዛ ጉምዝ ምናምን ብሎ እንትን አለ። አስቡት። እንደዛ እንደዛ አይነቱ ነገሮችን ሁሉ አደረገ። እዚህ ኦሮሚያ ክልል ላይ ሸኔ እንደዚህ እንደዚህ ብሎ አለ። በሁሉም ቦታ ላይ ተዳረሰ። ሁሉም ነገር ያልተዳረሰ ነገር የለም። ዛሬ ይበቃል። ወደ ትክክለኛው ነገር መምጣት። መሪን እንኳን መብላትና ማጋደል ሁልጊዜ ለውርደት ነፃ ያወጡትን calculate ማናደርግ። እሺ አወሩ አወሩ፣ በሉ ገደሉ። የእነዚህ ተባዮች እድሜ ለምን ይራዘማል የሚለው እንትን የማንለው፣ አይ የሞተው ናሁሰናይ ቶሎ መግለጫ ስጡና እኛ እንለምንበት የእኛም ይሁን የሚል ጭንጋፍ የእኛም ይሁን የሚል ጭንጋፍ
ያንን በቀጥታ መከላከያ መረጃ ደረሰው ገደለው።
የኛ
ምን ቄስ ሆነ? ምን ቄስ ተግባሩ ሌላ ስሙ ሌላ ከሆነ እኮ በቃ አለቀ እኮ። ያ ደግሞ በጣም የዛ ቦታ አርካሽ፣ የዛ ሃይማኖት አርካሽ አጥፊ ማለት እኮ ነው። በተለይ የተቀደሰ ነገር ስም ይዞ የተቀደሰ ስራ ሊሰራ ተወክሎ የረከሰ የአውሬነት ስራ ሲሰራ እኮ እንደዛ አይነት ጥናት እኮ የላትም ቤተክርስቲያን ራሱ።
እና በጣም አሳዛኝ ነው። እግዚአብሔር እንደው ትልቅ ተሐድሶ ካላመጣ ከባድ ነው።
አዎ ፈጣሪ ድረስ በሱ ላይ ማመፁ ነው እኮ። አሁን ትንሽ ትልቁ እንግዲህ በጉልበቴ ነው አለ። መስቀሉን ትቶ እያየኸው በመሳሪያ ማመካት ሲመጣ
እኛ ዘንድስ ያ ጊዜ የተሰራው ባለፈው በሙሉ ወጥቷል እንጂ ይህንን አብሮ አይደል ተሰልፎ
አሁን የባለፈው ዕለት ነው የመጀመሪያው።
የባለፈው እንጂ የባለፈው ሁለተኛው ጦርነት ላይ ተሳትፏል።
በጣም አሁን በቅርብም
አዎ፣ በዚህ በጎንደርም ዙሪያ ላይ እሱ አሁን በዛ በእንቅስቃሴ ላይ በነበረበት ላይም በዛ ላይም የተነሱት እንደዛ እንደዛ አይነት ሰዎች አሉ። በቄስ ስም ነው። አሁን ቄሶች ከሰማችሁ በተለይ ቀሲስ በላይ ላይም ስላላችሁ ቀሲስ በላይ ላይ በዛ ልክ የተነሳችሁበት ለምንድን ነው? ሁሉንም አውግዙ፣ ስታወግዙ ሁሉንም ስትሸፍኑ ሁሉንም ሸፍኑ። በግልጽ ግን ትንሽ ትልቁ የሚያነጻጽረውና የሚያየው ጉድ ታይቷል። ዛሬ ላይ ማየት ያለብን ይህን ታሪክ እየያዝን እንሂድ። እነዚህን መጥፎዎችን ደግሞ በያገኘንበት መጥረግ ነው። እዚህና እዚህ ተደብቀው የሚመጡበት አለም። በይፋም ቢሆን ሀገር እንዳይኖረን አብረን እንዳንኖር ያገኘነውን ነገር ሁሉ እንድናጣ፣ እነሱ ግን በዛ በደም ንግዳቸው እንዲበለጽጉ የሚሄዱ ሰዎችን እናጋልጥ። ያልተዳረሰ የለም ያልናችሁ ክልላችን፣ ሀገራችን በየቦታው በግልም በአንድ ላይም ተዳርሷል። በንሰሞን እዛች ጃዊ ወይም መተከል አካባቢ ላይ አገውና የጎጃም አገው የአዊ ዞን ማለት ነው። አገውና አማራ ብለው ያሏት ነበረች። ያችን እንኳን በንሰሞን እዛ ሲያጧጥፉ ነው የቆዩት። ጃዊ አካባቢ ላይ የተለያዩ ነገሮችን እየሞከሩ ማለት ነው። እና አሁንም በዛም ይባላል በዚህም ይባላል፣ ክፉዎች ያ ተግባራቸው ነው። እኛ ደግሞ እነሱ ላይ በደንብ አድርገን መስራት ያለብንን ነገር ሰርተን ሀገርን ወደፊት ይዞ ለመሄድ መሄድ አለብን እንጂ ከመንግስት ቤት ውስጥም ሆነው በተለያየ ቦታ ላይ ሆነው እግር እየጎተቱ ያሉ አሉ። ሰላም እንዳይመጣ ሀገር እንዳትቀጥል አሁንም ከዛ መከራ ውስጥ ሆነን ዜናችን ሁሉ ተሻገር ነው ያለውን መጠፋፋትና መገዳደል ሁሉ አልተሻገርነውም እያሉ እየመለሱ በዛው ቆፈን ውስጥ እንድንኖር የሚሰሩ አሉ። ዛሬም ድረስ አሁንም ድረስ ከእንደዛ አይነቱ አመለካከት ላይ ራሳችንን ገለል አድርገን ካልወጣን የእነዚህ ሰዎች ያ ተግባራቸው ነው፣ ያ ስራቸው ነው፣ በዛው ይቀጥላሉ ነው። ግን አንፍቀድላቸው። እነሱን መስማት እኮ በጣም በጣም ስለሚያስጠላ ነው እንጂ እኮ አለ የሚያወሩትን እኮ ታያላችሁ ብዬ ነው እኔ የማላመጣው። መልካም መልካም ነገሮችን እንዳናይ ጊዜያችንን ለመሻማት ስለሚያደርጉት ነው እንጂ እኮ እንደዛ ነው እንደዚህ ነው እየተባለ አለ በቦታው ላይ የሌለ የጎንደር ፋኖ እንደዚህ መግለጫ ሰጠ ተብሎ የሆነ ፋኖ እንደዚህ መግለጫ ሰጠ ተብሎ የማንም ሌባ ይሄን ተናግሮ በዚህና በዚህ ብለህ ባክሽ ምን ያመጣል ምን ያመጣል ተይው ያገዛዙ ስርዓት የምናምኑ ምናምን እያሉ ተስፋችንን እያመነመኑ ይሄ የሆኑ ግለሰቦች ይመስላችኋል። ያገዛዙ የምናምን የምንቆምባት የምንኖርባት የትም ቦታ ላይ ሄደን identify ታደርገናለች የምንላትን ሀገር በዚህ ልክ የሚያረክሱ ርኩሶች እንዲህ በቀላሉ የሚናገሩት ይመስላችኋል። ቄስ በላይ ጋር የተሰራውን ቁማር ብታዩ አፍሪካ አንድነት ድርጅት ከኢትዮጵያ እንዲነቅል አንዱ የወያኔ ወረራ በስጋት ተይዞ ወደ ኬንያ ጽሕፈት ቤቱ እንዲያካሄድና ወደ ሌላ እንዲሄድ ያሻጠሩ ጅኒዎች፣ የጅኒ ፈረሶች፣ የአጋንንት ፈረሶች ነበሩና ዛሬ ላይ ቀሲስ በላይ ከዛ ጋር እንትን ብለው አውቀውትም ይሁን እሳቸው አያውቁት ብቻ ያን ሰነድ አዘጋጅቶ ላካቸው የሚሆን ከዛ ቀጥሎ የመጣው የተከበሩ ናቸው እሳቸው። እሱን የሚመስሉ ሰዎች ከመጡ ነገ ማን ይታመናል? እዚች ሀገር ውስጥ ተከበረ የተከበረ የሚባሉ ሰዎች እንኳን የሚታመኑበት ሀገር አይደለም። አጭበርባሪ ናቸው። የተከበረ ስም ይዘው እንኳን የረከሰ ስራ ይሰራሉ የሚል አሻጥር ከሪፖርተር ጀምሮ የሚሰራበት እዛ ጋር የብልጽግና የትግራይ ሰዎች የሰሩትን ቤት የቀማ የብልጽግና አመራር እና ያን የዘረጋውን መዋቅር ላይ በስርቆት ነበር ማለት ነው። መንግስት እዚህ የተፈናቀሉ ይመለሱ፣ በወንጀል ያሉት ደግሞ በሽግግር ፍትህም ሆነ በማን ይጠየቃሉ። ነገር ግን ሀገር እንደ ሀገር ሊያሻግር የሚችል ስራ እንሰራለን፣ ያንን መከላከያ ሰራዊቱ በኃላፊነት ወስዶ ይሰራል እያለ የፌዴራል መንግስቱ አይ እዛ ጋር የተቀመጡ ሰዎች or ተሸጠዋል ወይም የሆነ ነገር ብሏል አንሰጥም፣ ይሄ በቃ የወያኔ ነው ወይም የትግራዊ ገንዘብ ቤት አንሰጥም እንቀማለን ብለው ቀምተው ነበር ማለት ነው። ከዛ ከቀሙ በኋላ ደግሞ የለም ይህንን የማታደርጉማ ከሆነ ብለው ትጥቃቸው ጋር የነበሩ ሰዎች መሳሪያቸውን ይዘው ሲገቡ ሩጫ። ከዛ በኋላ አይ መዋቅሩ ፈረሰ፣ ተወረን ምናምን ምናምን። አሁን መከላከያ ገባና ደግሞ ፌዴራል መንግስቱ ሲቀበል ያን ቦታ እነሱ የወጡ እነዛ የታጠቁ ኃይሎች ከተማውን ለቀው እየወጡ ናቸው ሲባል አይ የለም ሊመለሱ ነው እንጂ አሁን ወጡ አይቀሩም። እንዴት አወቁ? መጡ ብሎ የጮኸ ሰው ሲወጡ ወጡ ማለት አለበት እንጂ የለም ሊመለሱ ነው የሚለውን ቁማር የሚጠቁመው ነገር አለ እዛ ቦታ ላይ። ውሸት ነው፣ ውሸት ነው፣ ዝም ብሎ ነው እየቀለዱ ያለው።
ራያ እንዴት ነው? ራያ ሁሉ ጠፋ፣ ስልክ አይሰራም።
ስልክ አይሰራም። እዛ ገባሁ።
ራያ አላማጣ እንዴት እያደረጋችሁ ነው ታዲያ?
ነገሩ ወደ አንዳንድ አይሱዙ ሲሆን መጨረሻውን ብለን ዘጋግተን ዝም አልን።
ጎደ ጎደ። እና አሁን ምን ላይ ደረሰ ሀገራችሁስ?
አገሩ ያው ደህና ነው፣ ብዙ አይደለም።
ደህና ሰላም ነው ሁሉም?
ሰላም ነው አልሐምዱሊላህ። ያው አንዳንድ በጥባጭ አይጠፋም፣ ብቻ ደህና ነው።
አንዳንድማ ያማ የተለመደ አይደል? አሁን እኮ መጮሁ ነው እንጂ እኮ።
ሰላም እንትን የባሰ ነገር እንኳ የለውም። ወሬውና ተግባሩ ይለያል።
አሁን የት ነው ያለኸው?
አፋር ክልል ነው።
ወደዛ ሄደሃል? ዛሬ እዛ ሆነህ ነው የሰራለህ?
ወደ ተወልጃዋ።
ኧረ በጣም አሪፍ። እና እንዴት ነው እዛ ቤተሰብ ሁሉ? አሁን እኮ አላማጣ እንትና ነው ወያኔ መጣ እያሉ ያንጫጩታል እኮ።
ብዙም እንትን የለውም፣ ደህና ነው።
እዛው ላይ ቆየ እስከ ዛሬ ድረስ።
ባንክ አልተዘጋ፣ ትራንስፖርት አልተዘጋ፣
ምንም የተስተጓጎለ ነገር የለም።
ምንም የለም።
ስለዚህ ዝም ብሎ ወሬ ላይ ነው እንጂ ምንም ከተለመደው ምግባር ተግባር ውጭ የወጣ ነገር የለም ማለት ነው።
አዎ፣ ያው ብቻ ሁኔታው እንዴት መሰለህ፣ የመጀመሪያ ብልጽግና የሚባሉት ነበሩ አይደለ?
አዎ።
እነሱ አሁን ገቡ የሚባለው ደግሞ መሳሪያ ያላስረከቡ የሞኝ አካባቢ የተቀመጡ ነበሩ።
አሁን ትግራይ ውስጥ?
አዎ፣ ትግራዮቹ ማለት ብዙዎቹ የራያ ተወላጅ ናቸው።
እሺ።
አሁን እነዚህ ብልጽግና የሚባሉት ደግሞ ያለማጣ እንግዲህ ብዙ የትግሬ ቤት አለ።
Okay፣ ኮርዳዊት ሰላም ነው ወይ? እንዴት ነህ? ደህና ነው ወይ? እንኳን ደህና መጣህ። ኮርዳዊት በመካከላችሁ አለ ማለት ነው። ጎህ ቴሌቪዥን ማዕበል መረጃ ነው። ሁሉም ነገር እዛ ጋር ተሳትፏችሁ ባቅ ይኑር። ሁልጊዜ የምናከብረው አባታችን ወንድማችን ነውና ተባረክልን። እንኳን ደህና መጣህ ዴቭ፣ ሰላም ብያለሁ። ምን ለሚለው እዛ አካባቢ ያለውን ትናንትናም የተወሰነ ነገር አሰምቻችኋለሁና እዛ ጋር ያለው ነገር በሙሉ መጀመሪያ መንግስት በፕሪቶሪያ ስምምነቱ መሰረት ፌዴራል መንግስቱ የሆነ መንግስታት በእድሜያቸው ልክ የሚፈቱት ወይም ነገ ደግሞ ተደብቆ ቆይቶ የሚወጣ ቁርሾ የሚያስነሳ ነገር መሆን የለበትም። ወያኔ ህገ መንግስቱ ህገ መንግስቱ የሚለው ህገ መንግስቱ ለእርሱ እንዲጠቅም ሌሎችን ደግሞ እንዳይመች ተደርጎ መሰራቱን ስለሚያውቅ በዛ መልኩ የሚጮህበት ነው። ያ ሳይሻሻል ያ ኢትዮጵያን እና ኢትዮጵያውያትን በአንድ ላይ የሚያስተሳስር ለኢትዮጵያ አንድነት የሚሰራበት ዘመን ሳይመጣ ነው እሱ መጠቀም የሚችልበትና ለዛ ነው ህገ መንግስቱ ህገ መንግስቱ እያለ የሚጮኸው ማለት ነው። ያንንም ደግሞ ጽፈው የሰጡት እንዲያስፈጽምም ደግሞ የሚያደርጉት አሁንም ከኋላ የሚገፉት አሉ። ልክ ብድር ሲሰጡም የእነሱን ቅኝ ግዛት ካልዘረጋን የሚሉ ሰዎች ማለት ነው። እና በእንደዚህ አይነት መልኩ ይጮሃል። እነዚህ ደግሞ የአማራን ስም ያዙ እንጂ ራያን ያንን ትተው እኮ ነው ጎጃም ላይ ሰው መግደል የጀመሩት። ወለጋ ላይ አውርተው እኮ ነው እዛ ጋ ሰው የገደሉት። አጣዬ ላይ ምን ምን ሲሰሩ የነበሩ ሰዎች ናቸው እኮ ዛሬ እዛ ጋር እየገደሉ ቅድም ያሰማኋቸው የዘመነ ካሴን ምን እያለ እንደሆነ እያያችሁት፣ እንገላለን እናለን፣ መሬቱን እንቀማለን። ይህንን ነው መጨከን ያለባችሁ። መከላከያ ሰራዊት ጋር ሆኖ መረጃ የሚሰጥን ሰው ነው እያለ የሚለው እንዲህ እንዲህ አይነት አውሬዎች ከዚህ ተቀመጡ። በቃ በግልጽ መጡ ማለት ነው። ቀደም እዛ ወልቃይት፣ እዛ ራያ፣ እዚህ ወለጋ፣ እዚህ አጣዬ እያሉ ይሉን ነበር። ዛሬ ግን እዛው ቤታችን ላይ አምጥተው የሚሰሩ ሰዎች አሉና እዛ ላይ ራያ ላይ ሄደው ይህን ይህንን ጉዳይ እናደርጋለን ያሉ ሰዎች ምንድነው እንትናቸው ዘረጉ መዋቅራቸውን። በአማራ ክልል እንትን አለ በጀት የለም ምናምን እያሉ ነበር የቆዩት። በኋላ ላይ ትግራውያን የተፈናቀሉ ሰዎች ሊመጡ ሲሉ አትመጡ፣ ቤቱን ወይም ያለውን ነገር ወርሶ አንሰጥም አሉ። ከዛ በመሆኑ አካባቢ ላይ የነበሩ የራያ አካባቢ ተወላጆችም ነበሩበት። እስካሁን ድረስ በሽፍትነት የቆዩ ወይም ጦርነቱ ከተጀመረ በኋላ በዛው የቆዩ ማለት ነው። እነዛ ላይ ሲገቡ ይሄን ነገር ለምን አታደርጉም፣ የተፈናቀሉት ለምን አይገቡም፣ ቤታቸውን ለምን አትሰጧቸውም ሲባል ሮጠው ወጡ። ከወጡ በኋላ ምን አሉ? በሌላ እጃቸው አማራ ክልል መንግስት ውስጥ ሆነው ከአቶ አረጋ ጎን ተቀምጠው እንግዲህ አይ ለአራተኛ ጊዜ ተወረርኩ፣ ጦርነት ታወጀብኝ የሚል መግለጫ ወጡ ማለት ነው። ያና ይሄ ቅንጅታቸው እንድታናብቡት more እናንተ በደንብ ትርጉም በሚሰጥ ሁኔታ ለራሳችሁ እንድተነትኑ ትፈልጋለሁ። እንደዛ አደረጉ እንጂ ሌላ የሆነ ነገር የለም። ምንም የተስተጓጎለ ነገር የለም። ምንም የለም። እነሱ ያን የትግራውያንን ቤት ቀሙ። አይ ለምን ትቀማላችሁ የሚል የታጠቁ ሰዎች ሲገቡ እነዚህኞች ጥለው ወጡ። መዋቅሩ በዛ ፈረሰ። ወይም እዚህ ጋር የአማራ ክልል ብአዴን የዘረጋው መዋቅር ፈረሰ። ከዛ መከላከያ ገባ። እነዛ የታጠቁ ኃይሎችም ጥለው ወጡ። የሆነው ይሄ ነው። ለምን ወጡ? የነዛ ቤት ስለነበረ የሚል ነው።
እነዛን አናስገባም ብለው ከለከሉ።
የታጠቁትን
የተፈናቀሉት።
አሃ፣ አላማጣ ላይ አናስገባም ብለው ይሄ ብልጽግና ያለው አመራር የተፈናቀሉት እንዳይገቡ ብሎ ከለከለ።
አዎ፣ ትግሬ አናስገባም ብሎ ከለከለ።
እሺ።
አሁን ይሄ ራሱ ቢያንስ እነዚህ ሰዎች ኢትዮጵያዊ ናቸው። ሰርተው ለፍተው ሰርተው አንዴት በጊዜው በሆነ ፖለቲካ ጊዜም ተቀያየረ ሲቀያየር ለቀው ሆነው ነበረ። እነዛ እንዲሆች ደግሞ መከልከሉ ትንሽ ከበድ ይላል።
በጣም በጣም በይፋ ምንም ወንጀል የሌለባቸው ናቸው አይደል እነዚህ?
ምንም የሌለባቸው።
ስለዚህ ሀብታቸውን ለመውረስ ቤታቸውን ቀምቶ በቃ አትገቡም ማለት ነው።
ተወላጅነታቸው ብቻ ሲከለክሏቸው እነዛ በረሃ ያሉት ምሳሌ ያላስረክቡ እንመታቸዋለን አሉ።
በብልጽግና መሪዎችን ማለት ነው።
አዎ።
እሺ።
እነዛ ደግሞ ከመከላከያ ጋር አንድ ናቸው። መከላከያ ነው።
አይነኩም፣ ያው ይተዋወቃሉ። ጥያቄያቸው እንደ ጥያቄ
ይተዋወቃሉ። ለእነሱ ሁኔታውን ለእነሱ እያስረዱ ነው እንዲህ እየፈለጉት ማለት ነው። መከላከያ ደግሞ በመሀል ሆኖ ተው እንዲህ ነው ተረጋጉ፣ ከላይ ሲስተካከል ምን ይበሉ። አሁን እነዛ ሲመጡባቸው ፈርቱ ከሆኑ እነዛ ጭራሽ
የብልጽግናው ፈርጥጠው ሸሹ።
ሸሹ። ብልጽግና ይባላል።
ያማ የፌዴራል መንግስቱ ይይዛል የተባለው።
አዎ። እና ሁኔታው አሁን መሳሪያ ያስረክባሉ። ያው ከሁሉም ያሉ ፌዴራል ይመራዋል ነው ነገሩ። እስካሁን መብራት አልተቋረጠም፣ ስልክ አልተቋረጠም፣ ባንክ አልተቋረጠም።
ምንም ነገር ማለት የማስተጓጎል ነገር ምንም አላጋጠመም። ይፈጠር አይፈጠር በቃ በወሬ እንጂ በተግባር የለም።
በተግባር ምንም ችግር የለም።
ዋናው ይሄ ነው የሚፈለገው።
እነሱም ባህር ናቸው። ያው ስሙ በመከላከያ ስም ነው ከተማው ችግር የለም።
አይ ጥሩ ነው።
ያው አማራ ክልል ተወረስ ምናምን የሚል ዜና አለ። ማጋነን ነው እንጂ ምን የለም።
በቃ አጋነኑ፣ እያጋነኑ ምን እያሉ ሰውን ወደዛ መባላት የሚሄዱ ከዛም ከዚህም ነው ቦታው ላይ ያለ። በየቦታው ላይ ያንን ቆሻሻ ነገር ስቦ ለማስገባትና ለመነጀስ ለመረበሽ የሚሰራ አሁንም ክብሩን የሸጠ ወራዳ አለ። በተቀደሰ ቦታ ላይ እርኩሰትን የሚሰራ ቅድም እንዳልኳችሁ የሃይማኖት አባት በሉት አሁን እነዚህ በብልጽግና ስም ላይ ያሉት በተለያየ ቦታ ላይ ይህንን በሽታ ያቆየው የተከበረ የተወደደ ስም ይዘው በዛ ላይ የሚነግዱ ሸቃላዮች ናቸው እንጂ እዛ ፊት ለፊት ላይ የምናያቸው ታፔላዎች አይደሉም ይህንን ቆሻሻ ወደዚህ እስካሁንም ድረስ ያዘለቁት። ስለዚህ ደብዬ አሁን መግባት ትችላለህ። እኔ almost ጨርሻለሁ። ሀቁን ማግኘት አለብን። እውነትን አብረን ተባብረን ከጎህም ጋር ከማዕበል መረጃም ጋር እውነትን ከያዙ ሰዎች ጋር ሆነን አብረን በመሆን ይህንን ሁሉ ከዛና ከዚህ የሚቅበዘበዙ የኢትዮጵያን ጠላቶች መቅበር አለብን። ዝንቦች ናቸው። የሰው ልጅ በተፈጥሮ ለውጥ ያመጣል። ዝሆን እንኳን ሰልጥኖ ኳስ ይጫወታል። የተለያዩ እንስሳዎች ጅብም ሰልጥኖ ወዳጅ ይሆናል። ግን ኢትዮጵያ ውስጥ ያሉ ሰዎች እንደ ዝንብ ምንም ነገር ቢደረግላቸው ኢትዮጵያን ከመውጋት የማይቆጠቡ ዝንቦች አሉ። የባህሪ ለውጥ የማታመጣ ፍጥረት ብትባል ዝንብ ነው የምትባለው። እሱን የሚመስሉ ጽንፈኞች አሉ በተለያየ ቦታ ላይ ደቡብ ላይ አሉ። ቅድምም እንዳልነው እዛም መሀል ሜዲያም የተለያዩ ቦታዎች ላይ እንደዚህ እየገቡ የሚነጅሱን የሚረብሹን አሉና ወደዛ እንገባለን። አብረነን ያለነው ሀቅን ይዘናል። ለነዚህ ግን ምንም ጊዜ መስጠት የለብን። ለክፎች እኔ አንድ ሰከንድም መስጠት በእውነት ጥሩ አይደለም። ይበቃናል። እስኪ እስከ መቼ አይበቃም ወይ? ለምንድን ነው አንድ ሰከንድ እንኳን እነሱን የምናደምጣቸው? አዎ በቃ ይሄ ነው ይሄ ነው ይሄ ነው ብሎ ያወራሉ። እንስማቸው። እንደዚህ እድሜያቸው ይርዘም። ምሁርነትን ሁሉን ነገር እኮ ነው እንዲያስጠላ ያደረጉት። ፕሮፌሰር ተብሎ የሚናገሩትን አገር አፍራሽ በተለያየ ቦታ ላይ እኮ በጣም እንድንጸየፋቸው የተከበረውን ነገር በሙሉ ለማርከስ የሰሩት ነገር እኮ በቃ ይሳካላቸው እኮ ነው። የተለያየ ቦታ ላይ ያሉ ሰዎች እብድ ከተባለም የራሳቸውን እብደት ለምን እንጋራቸዋለን? እና እኔ በጣም በጣም ስላስጠሉኝ ነው። ለእነሱ እውቅና እንስጥ። ዴቭም ግባልን። አሁን መሰረት ነው። ተባረክልን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ትቀጥላለች። ግን ዛሬ እንጀምር እስኪ ዛሬ ላይ። አዎ comment ኡንና view ን ወጣ ብላችሁ እዩት የሀከሮቹን ጉድ እያለ ነው ዴቭ። አዎ በተለያየ መልኩ እንግዲህ የሚሳደቡት ምን የሚችሉትን ነገር በሙሉ ሊያደርጉ ይችላሉ። እንዴት እንደሆነ I don't know። እነሱ በሰለጠኑበት ነገር ላይ ሁሉ ክፋታቸውን እየረጩ ነው ያሉት። እውነቱን እናውጣው፣ እውነቱን እናውጣው እና አዎ ዶክተር አብይን ማንም ካልሱን መሆን አትችሉም አባቴ። ዶክተር አብይን በጣም ስሙን ካልጠራችሁ እንደው የማይሳካላቸው በጣም ብዙ ብኩኖች አሉ። ሰው ሆነው ተከብረው ከተከበረ ማንነታቸው ጋር ወርደው በጭንጋፍነት እንግዲህ ልጁን አንስተውት ይሁን I don't know። ያደጋችሁበት ምድር እናንተን የወለዱ እናት አባቶች ወይም እናንተን ሰው ብለው ያሉ ሰዎችም ካሉ እነሱ ራሳቸውን ይጠይቁ። በዛ መልኩ ነው የምንሄደው። አሁንም ዝምና እዚህ የሚገቡ ዝንቦች አሉ።
ዝንቦችን ደግሞ ያው ቦታ አንሰጥም። ይሄ ግዴታ ስለሆነ ነው። የሆነ መብት ምናምን ምናምን አይደለም። ሀቅ ይቀጥላል። በዚህ ልክ እየተቃጠላችሁ ተንቀዠቀዣችሁ የምትገቡት ለምን እንደሆነ በቃ ማዕበል መረጃ ላይ አትግቡ። እዚህ ጉባለች ላይ አትግቡ። መሀል ሜዳ፣ መሀል ሚዲያ፣ ሀቅና ሳቅ፣ አዲስ ምንጭ፣ በቃ እውነት የሚወዱ ቦታዎች ላይ አትግቡ። በቃ ዝም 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 ብላችሁ የማትቀመጡት በያላችሁበት እናደርሳችኋለን። አንድ እኔ ትናንትናና ዛሬ ላይ እኔ በጣም የእውነት ልጆች ላይ ጋር ባለኝ የምወዳቸው ሰዎች ጋር ባለኝ እንትን ላይ ትንሽ ስሜታዊ ብሆንም የእነዚህ ክፉዎች መንቀጭቀጭ ግን የስራችን ስኬት ምስክሮች ናቸው። ዶክተር አብይን መከላከያ ሰራዊትን ተውት፣ እንደኔ አይነቱ ጋር ብቻ ግጠሙ። እሱን ስሙን አትጥሩት። በቃ አይመጥናችሁም፣ አይመጥናችሁም። ምንም ሌት ተቀን በስራ የሚሄዱ ሰዎች ናቸው። ቀን ከሌት የሚሰሩ ሰዎች ናቸው። ምንም ነገር አታይ አንተ እዚህ የምትሳደቡ እናት አባታችሁን የምትወዷችሁ ያሳደጓችሁ ዋጋ የከፈሏችሁ ሰዎች እኮ የምትክዱ ናችሁ። እናትህ አንተን ለማሳደግ ስትጎሳቆል እኮ ይህቺ የእኛ ሰራተኛ ናት ያልክነህ፣ እናትህን የካድክነህ። ጾታቸውን የሚክዱ አሉ እዚህ የሚመጡ ጾታቸው ወንድ ይሁን ሴት ይሁን የማያውቁ፣ ሃይማኖታቸው ምን እንዲሆን የማይታወቅ፣ አንዴ ሙስሊም ይሆናል፣ አንዴ ክርስቲያን፣ አንዴ ገብረ መድኅን፣ አንዴ ቶሎሳ፣ አንዴ ይርገጤ ይሆናል። በዚህ ልክ በራሳችሁ የምታፍሩ ሰዎች የትኛውን ቦታ ላይ በቃ አትግቡ፣ አትግቡ። እኔ ለእልቂት ለማለቅ ካልሆነ እንጃ ተፍረክርከዋል፣ ተዋልደዋል። አንተ ቀጥለህ እኔ ገና እሺ፣ አመሰግናለሁ። ደብ እንደዚህና እንደዚህ እያላችሁ የምትሉትን ነገር አይሆንም፣ አይሆንም። እንዴ ገና እንዴት ነው በሺ የሚሆን ማለት 50 ሺህ፣ 20 ሺህ፣ 30 ሺህ እንደዚህ subscriber ወይም viewer እንኳን አታዩትም እንዴ? በቃ መዝጋት ባለባችሁ ዘግታችሁት ከሆነ፣ የተለያየ ነገር አድርጋችሁ ከሆነ ያው ለምን እንኳን አትተውትም እንዴ? ያን ሁሉ አድርጋችሁ እንኳን 3000 ሰው ያየው ቪዲዮ የለኝም እኔ። 3000 ሰው፣ የመጨረሻው 2000 ምናምን ሰው ነው ያየው። 200 የመጋቢት 24 2010 ላይ እና ትሩፋቶች የሚል ቪዲዮ ሰርቼ አደራችሁን የምወዳችሁ ሰዎች እንድታዩት 240 ሰው አካባቢ ነው ያየው። እና እዛ ቦታ ላይ የሚናገሩት በቃ በነዛ ትሩፋቶች አይደለም እንደ ህዳሴ የተሰራው፣ በነዛ ትሩፋቶች አይደለም እንደ ከ currency እንትን ነፃ የወጣ ነው፣ በነዛ በ2010 መጋቢት 24 ትሩፋቶች አይደለም እንደ ኢትዮጵያ ዕዳዋን GDP ዋን እንኳን ሊቆጣጠር የሚችለውን ነገር ነፃ የወጣችው፣ በነዛ በነዛ አይደለም ወይ አሁን ያሉ ልማቶች የቀጠሉ፣ በነዛ አይደለም ወይ በምርጫ ያላሸነፉ ሰዎች ወደ ስልጣን መጋራት የመጡት፣ በነዛ በነዛ አይደለም ወይ ሀሳብ ያላችሁ ሁሉ አብረን እንኑር የሚል? እዚህም በቃ የማይታመን እኮ ነው። አሁን እኛ የከበደን እኮ ነፃነት እኮ ማስተዳደር እኮ። ይህ ዝም በእንጀራና ሲቀጠቀጥ ያደገ ሁሉ በየሄደበት ያንን ቀጥቀጣውን ነው ማካፈል የፈለገው። ነፃነቱን አያውቀውማ። ቀጥቃጩ እኔ ቅድምም ዴቭ ጋር ተደፍሯል እነዚህ ሰዎች እያልኩ የነበሩኳቸው አሉ። ሀብታሙ እንደዛ ነው፣ ከሌ እንደዛ ነው እየተባባሉ የሚባባሉት አለና ከኋላ የሆነ የተደረጉት አለ ብዬ እምላቸዋል። በቃ ወንድነታቸውን ራሱ የተገሰሱ ይመስሉኛል። በየሄዱበት በበበበ በሚሉ ወያኔን ይሻለናል እያሉ እዛ ጋር የሚያመልኩት እንደዛ አይነት ሲደፈሩ ነው ይባላል። በእንደዛ አይነት ስሜት የማያቸው ሰዎች አሉ። አንዴ ተገጣጠምን፣ አንዴ ተሰዳደብን ይላሉ፣ አንዴ እንደዚህ ይላሉ። ምንም ቢሰዳደቡ ምን ቢሉ ቢራገጡ በራሳቸው calculate ያደረጉት የደም ትርፍ አልደርሳቸው ካለ ብቻ እንጂ እነሱ ለሰው አስበው አይደለም። ለሰው ለማንም ለራሳቸውም እኮ ያስቡ። የትኛውም ቦታ ላይ ቢገለጡ ማን ምን እንደሚያደርጋቸው ያውቃሉ። አይደለም ኢትዮጵያ ውስጥ፣ እስኪ ባላችሁበት ሀገር ውጡና የኢትዮጵያ ልጆች አግኙ። የኢትዮጵያ ልጆች አግኙ፣ መልሱን ይሰጧቸዋል። እስኪ አሁን እዚህ አማራ ክልል ነኝ እያለው የሚሉ አሉ፣ እነ ማርሸት እነ ዘመነ ካሴ። እስኪ ውጡ፣ አማራ ክልል ካላችሁ ውጡና አንድ ቦታ ላይ ሰላም ናችሁ ብላችሁ ሰዎችን ጠይቋቸው እና ሰላምታ ይስጧችሁ። ወይ ያገታችሁት ወይ ምን ያላላችሁት ሰው የረከሰ ሰው ካልሆነ በቀረ እናንተን ሰው ብሎ በሰው ስልጣን የደረሳችሁባትን መከራ በእናንተ እንደሚያካክስ ታውቁታላችሁ። እስኪ ውጡ፣ እዛ አዲስ አበባም ካላችሁ ተደብቃችሁ ጾታችሁን የምትቀይሩ አልኩኝ እኮ፣ ስማችሁን የምትክዱ፣ በቃ ራሳችሁን በዛ ልክ የምታጭበረብሩ ሰዎች ለማንም አትሆኑም። ለማንም አትሆኑም። ኢሜልና password በየጊዜው okay።
Okay ዴቭ፣ እስቲ እሞክረዋለሁ እንደዛ። Thank you። ኢሜሉ መቀየር ይችላል። I don't know፣ እሱን ብቻ ነው ያልሞከሩት። Password እቀያይራለሁ፣ ግን ኢሜሉ የዚህ account ኢሜሉ መቀየር የሚቻልበት አግባብ ካለ እቀይረዋለሁ። እስኪ እሞክረዋለሁ። የ email address ኡ መቀየር የሚቻል ከሆነ ምናልባት ወይንም ከተመቸ ነገ ጠዋት ደውልና እናወራለን። እና ያንን የሚመስሉ ነገሮች አሉ። የምትንቁት ነገር የለም። የሚጫወትባችሁ የሚጋልባችሁ ግን አንድ ሰው ነው። የምትገሉት ሰው በመግደል ነው የምትኖሩት። ሰው በመሳደብ ነው የምትኖሩት። የምትችሉት እሱም ብቻ ነው። ጭንቅላታችሁ ደርቋል። ቆሞቆሮች ናችሁ። 66 ላይ ተቸክላችሁ የቀረናችሁ ናችሁ። ምንም አይነት ቢሆን መልካም ነገር አይታያችሁም። አይናችሁ እልቂት ብቻ እንዲያይ አእምሯችሁም ክፉ ነገር እንዲናገርና በዛ እንዲኖር የተሰራ ስለሆነ። አሳሩን thank you፣ ሰላም ሁኚልኝ። እና እንድና እንድ እየተባለ ማንም የሚቀልድበት አግባብ ላይ ነው ያላችሁት። አሁን በዚህ ጭካኔ ልክ የምንፈላለገው ለምንድን ነው ካላችሁኝ፣ እዛ ቦታ ላይ፣ እዛ ጎጃም ላይ፣ እዛ አማራ ክልል ላይ በግል በእያንዳንዱ ሰው ላይ እየደረሰ ያለውን ነገር ስለማይ ያንን ነገር እያደረሰ እንዲደርስ ሰበብ የሆነ ያ ነገርም ከዛ እንዳይወጣ ለማድረግ የሚሰራን ሁሉ በጭካኔ እንድፋለመው፣ በጭካኔ በድፍረት እንድፋለመው ያደርገኛል። ይሄ የመኖር ያለመኖር ምናምን ምናምን አለ። ይሄ የሆነ የሆነ ሲመች ብቻ የሚደረግ ነገር አለ። ከዛ ጋር የነበረን ሰው ሁሉ በጥንቃቄ እንድትከትቡልኝ የምለው በጣም ብዙ ግፍ እየደረሰ ስለሆነና ያንን ያደረሱ ሰዎች ደግሞ ልካቸውን ማግኘት ስላለባቸው ነው። የትኛውም ቦታ ላይ በራሴ ላይ የደረሰውን መንግስት እንደዚህ እንደዚህ የኔን ግዴታ እወጣለሁ። የኔን ግዴታ ተወጥቼ ሳበቃ ነው የመንግስት ላይ መብቴን መንግስት አምጣ ብዬ የምጠይቀው። እና ይሄ ከየሰፈሩ የተጠራቀመ አውደልዳይ ሌባ በክደት የኖረውን ሰው እሱን ማስከፈል ሳልችል እኔ የራሴን ጉድ ራሴ ሳልሸፍን ከዛ ቀጥሎ ሌላ ቦታ ላይ እንዴት እላለሁ? የሀገር ቀይ መስመር የሆኑ ነገሮች ላይ የሚውጠረንጠን ሰው ለምን እንኳን እንደሚያደርገው አያውቁም። አቅማችሁን አታውቁም። 120 ሚሊዮን ህዝብ የሚመራው ብቸኛው መሪ ሳይሆን ይቀራል ዶክተር አብይ። ሌሎች እኮ የሆነ የሆነ ነገር የሚሉ አሉ። የተለያዩ ቦታዎች ላይ የምንሄድባቸው በጣም ብዙ ቁጥርም ቢኖር በተለያየ መልኩ ላይ ነው። አሜሪካ ላይ ሰላም የኖረው መሪዎች ሰላም ሆነው ይመስላችኋል? አይደለም። መሪዎች አይደሉም። ህዝቡ ነው የሰለጠነው። ህዝቡ አስተዋይ ስለሆነ እኮ ነው። ህዝቡ ስልጡን ስለሆነ እኮ ነው እንጂ መሪዎችማ ነጋ ጠባ እዛ ሰላም ሆኖባቸው ህዝቡ በጣም አስተዋይ ስለሆነ ሌላ ቦታ እየሄዱ ጠብ ይለኩሳሉ። የዛንን ህዝብ ግብርና ምናምን ታክስ፣ የዛንን ህዝብ ኑሮ ውድነት እንትን እያሉ የዛንን ህዝብ ለሌላ 60 ቢሊዮን ዶላር ለሌላ እሳት ላይ ለማቃጠል አቅደው እየተንቀሳቀሱ። የዛ ሀገር ህዝብ አስተዋይ ስለሆነ ነው እንጂ lobbyist ገንዘብ ለከፈለው ሁሉ ህግን የሚያጣምም እኮ ሰው ያለው እዛ ነው። ህዝቡ ግን ስልጡን ነው። አውሮፓ የሰለጠነው እኮ በህዝብ እኮ ነው። ስልጡን ሆኖ እኮ ስልጡንነቱ የቀጠለው እኮ በህዝብ ነው። እዚህ ጋም እኛ ህዝቦች ከሰለጠን ማንኛውንም ነገር እንደምንፈልገው አድርገን ለመሄድ የምንችለው እኛ ነን። እኛ የሀገር ባለቤት፣ እኛ የስልጣን ባለቤት፣ እኛ የኢትዮጵያ ባለቤት እንሁን ነው ጥያቄው። ይሄ ሁሉ ጭንጋፍ ከዛም ሌትም ቀን የሚለፈው ደግሞ ያንን ነገር ለማሳጣት ነው። አንተ አይመለከትም፣ አንተ አሰልጣኝ ነህ። ታዲያ እሱ ልብስ አልባሽ ከሆነ ለምንድን ነው ዛሬ ራቁቱን የሚሄደው? ለምንድን ነው ዛሬ ራቁቱን የሚሄደው? አሰልጣኝ ነኝ ብሎ የሚያወራው ሌላ ምን ሌላ ደግሞ ዛሬ እንደው አማራ ነኝ።
እስቲ የሚለውን አዳምጡት።
የተከበራችሁ የሃይማኖት አባቶች፣ ከዛሬዋ ለአቡነ ዘበአብሩክ ዓመታዊ ክብረ በዓል አደረሰን አደረሳችሁ።
እንግዲህ ተመልከቱ፣ ቤተ ክርስቲያን ውስጥ ነው ፋኖ ማለት ነው። ለአቡነ ዘበብሩክ ዓመት በዓል እንኳን አደረሳችሁ አደረሰን ታለ በኋላ
ከዚህ በመቀጠል ይቺ ቀን የዛሬዋ ዕለት ማለት ነው የፋኖ የመጀመሪያዋ ታሪካዊት ቀን ሁና ትመዘገባለች። ጀግኖቹ ፋኖች አንድም ምድሯን ሳይረግጣት ለዚች ቀን ፋኖ በዚች ምድር ላይ እንዲያከብር አቡነ ዘበአብሩክ ፈቃዱ ስለሆነ ክብር ምስጋና ለእሱ ይሁን።
የማን ፍቃድ ነው? የአቡነ ዘበብሩክ የሚባለው ምንድን ነው እንደሆነ አላውቅም፣ ግን ብቻ ግን የዛ ፍቃድ ስለሆነ በዛ እርዳታ ነው ያሸነፍነው። እስቲ
የአቡነ ዘርአብሩክ የሚባለውን እንግዲህ ምናምን አላወቅኩትም ነው ያለ። ዴቭ ተባረክ፣ እድሜህ ይርዘም፣ ጤናህን ይስጥህ። በጣም በጣም ነው ብዙ ጉድ ነው ያለው። በዛኛው ስለሆነ ትንሽ አዘገያችሁ፣ አፉ በሉ እንግዲህ።
ቀጥሎ ምንድን ነው የሚለው?
ከዚህ በመቀጠል በሚቀጥለው የዛሬ ዓመት ፋኖ ከአዲስ አበባ ከምኒልክ ቤተ መንግስት ተነስቶ
ምኞት ነው። ምኞት ደግሞ አይከለከልም። ፋኖ 4 ኪሎ ተገባ በኋላ ይችን አመት ጠብቆ ፋኖ ያከብራታል ነው የሚለው። እንግዲህ ተመልከቱ፣ ፋኖ ቤተ ክርስቲያንን የሚያስመታው፣ ገዳምን የሚያስመታው፣ መስጊዶቻችንን ጭምር በጎጃም ያሉትን እያስወደመ ያለው፣ በግድ ምሽግ እያደረገ ሼሆቻችንን እየገደለ፣ በቤተ ክርስቲያን ግን ቄሶች ናቸው ራሳቸው የሚደብቁት። ከባድ ከባድ መሳሪያ ይደብቃሉ፣ ፋኖዎቹን ይደብቃሉ፣ ያስጠልያሉ። ከዛም በኋላ መንግስት የሆነ ምላሽ ሲሰጥ ገዳማችን ተመታ፣ ቤተ ክርስቲያናችን ተመታ ይላሉ። ፋኖን ግን እያሰለጠኑ ያሉት ተመልከቱ። በዚህ በምታዩት መልኩ ፋኖ እየሰለጠነና እየወጣ ያለው ከቤተ ክርስቲያን ነው። ገዳም ውስጥ ነው እየተደበቁ ያሉት። እኒህ ሰዎች ገዳም ውስጥ ይደበቁና የሚያልፈውን መከላከያ ኃይል በጥይት ይቆሉታል። ከዛም በኋላ መከላከያ ኃይል ምላሽ ሲሰጥ ደግሞ ቤተ ክርስቲያናችን
አዎ፣ በጣም የሚገርም ነው። ዴቭ ተባረክልኝ። አዎ፣ ነገም እንደግመዋለን የግድ፣ ምክንያቱም ይሄ ቅድምም የተናገረው ሰውዬ በተለይ በአማኑኤል አካባቢ፣ በአማኑኤል ደብረ ማርቆስ፣ ከዛ እንትና ጋስያቦ ምናምን እየተባለ አራት መከራ ከሚባል ጮቄ ተራራ የሚባል አለ። በዚህኛው በደብረ ማርቆስ ደግሞ ረቡዕ ገበያ እየተባለ የሚቀጥል አለ እና እዛ በወንጭፍ ተዋጊ ጀት የወደቀበት አካባቢ ነው። በወንጭፍ የወደቀ ጀት ተብሎ የተሰራበት ነው እና በዛ አካባቢ ላይ በጣም በጣም በሚገርም ሁኔታ ሰው እንዴት አይነት ጠንካራ እምነት ነበረውና እንዴት ተበርዞ ደግሞ ያን አካባቢ እንዴት እንዳረከሱት ነው የቅድሙ ሰውዬ የነገረን በስልክ። አሁን ደግሞ ይሄ በዚሁ ላይ የሚመሰክሩትን እኔ አቡነ አረጋዊ ምን እንደሆነ አላቅም፣ ፋኖ ነው የማይለው የሆነ ያበበ ማን የዘመነ ካሴ አጎቱ ነው ወይም ከዛ በፊት ከዛም ደግሞ የሆነ ነገር ማለት፣ ምክንያቱም መቼም ከዚህ በላይ እርኩሰት የለም፣ ያረከሰ ነገር የለም። እነዚህ ልጆች ምንም አያውቁም። ማን ይክተባቸው? ማን ያስተምራቸው? እነዚህ ሊሰበስቡ ሊያስተምሩ ቃለ እግዚአብሔሩን ሊሰጡ ሰማያዊ ስልጣን ንግስና ተሰጧቸው የወጡ አባቶች ያንን ትተው እዚህ ምድር ውስጥ እየተልፈሰፈሱ ነው ያሉ። የዕለት ሆዳቸው የዕለት የቢራ የአረቄ የጠላ ጉዳይ ይዟቸው ነው ያለው። እና እኔ ምን እንደሆነ አላውቅም። ማን አስተማሩ ታዲያ? ቤተክርስቲያንም እንደዚህ ስናደርግ ከዛ ከቤተ መንግስት መጠን እንደውም መድፍ ሁሉ እያስተኮሰ ሊያከብር እያወራ ነው ልጁ ያለ። እና አባቶች በዚህ ልክ ደግሞ ተዘናግተው አንዴ ጋሽ በላይ ቄስ በላይ እንደዚህ አደረጉ ምናምን ግደሉ የሚለው አልተነገረም። ደብረ ኤልያስ አልተነገረም። ደብረ ኤልያስ ላይ እኮ መከላከያ ሰራዊት ስላልነገረን እንጂ እኮ መቼም የመከላከያ ሰራዊት ውለታ እንጃ እንጃ ምን ያህል ግፍ እንደሚያስከፍለን ነገር። ምክንያቱም የማይከፍለው ዋጋ የለም። እሱ እየከፈለ ያለው በጣም በጣም
አማኞች ልትቃወሙ
ብዙ ብዙ ዋጋ እየከፈለ ነው ያለው። አሁን ዛሬ እንኳን ፍኖተ ሰላም ላይ ቦምብ በተማሪዎች መካከል የጣለው እርኩስ ቡድን እያለ በገበያ መሃል እናቶቻችን ወንድሞቻችን ስንት ዋጋ የሚከፍሉበት እዛ ሞላልኝ አልሞላልኝም ብሎ በሚጨነቁ ላይ ቦምብ ያፈነደው ኃይል ባለበት ላይ መከላከያ ሰራዊት ከሞቱ በላይ ባለፈው የደም እጥረት ተከስቶ በሚደርሰው ችግር ደም እየሰጠ ነበር። ዛሬ ደግሞ በዛሬ ተፈናቅለው ይሄው እንደ አይነት ጃዊሳ ቡድን እርኩስ ቡድን ባፈናቀለው ነገር ላይ ደግሞ ለነዛ ከሚያገኛት ብዙ አግኝቶ እኮ አይደለም፣ ከሚያገኛት ነገር ላይ ግን ለዛ ህዝብ ብርድ ልብስ ሰጥቶ እያለበሰ ነበር። ወደ 300 ምናምን በላይ ብርድ ልብሶችን እያለበሰ ነበር ዛሬ ያለው። እና ያንን አይነት መከላከያ ላይ እንግዲህ የሚተኩሰው ምን ያህል የተረገመና መቼም ቢሆን ዘሩ የማይባረክ መሆኑን የሚያረጋግጥ እንጂ ሌላ ነገር ሊይዝ ሆኖ አይደለም። ዛሬ አማራ ክልል ላይ የሆነ ሰዓት ላይ አቅርበውት ነበረ። እንደውም እንትን ካሉ እስኪ ለምን ቀን ላይ ነበር የቀረበው I think።
ሰላሙ
15 አካባቢ እንደዚህ
ታቸው እንዲታረሙ አሳስበዋል።
ቀጥሎ ማለት ነው እንደዚህ ተበደልኩ የሚሉት
16 የምርት
ስራዎች ድርጅት የተከዜ ፕሮጀክት ገለጸ።
ለማንኛውም okay ቆየ ነው መሰለኝ። ዛሬ ላይ እንደዛ እንደዛ ብለው ያሉበትን ሁኔታ ስታ መከላከያ ሰራዊት ምን ያህል እርሻ ያርሳል፣ ደሙን ይሰጣል፣ ይሞታል፣ ሀገር ያሻግራል። ከእንደዛ አይነት ጀግና ጋር ነው እንደ አይነቱ ጭንጋፍ ከየት እንደመጣ የማይታወቅ ለላኩት ሁሉ እንደዛ እንደዛ ዋጋ እያስከፈለን ያለ የተረገመ ሰው የመጣውና እሱን አይተን ለማን ምን እያደረግን እንደሆነ ራሳችንን calculate እንድናደርግ ነው እኔ እንትን ማለት የፈለኩት።
Anyway እዚህ ጋር ያስተላልፈው ነበር ዛሬ። አሁን የሆነ እንትን አላለኝልኝም። እስኪ
ብር አካባቢ ነው።
መንግስት በብሔረሰብ አስተዳደሩ የተለያዩ መሰረተ ልማቶችን እያለማ ይገኛል። ከዚህም ውስጥ የተፈራ ኃይሉ መታሰቢያ
ከኢትዮጵያውያን ጋር ውይይት አደረገ።
የሰጠ
ዘርፋ ልጆችም ሜዳ ላይ ሆነውብኝ የቤት ኪራይ እየከፈልሁ ነበረ ምኖር።
ክልል
ገላቸው የከተማ ነዋሪዎችም ምስጋና
ማለት ነው። ስለዚህ
በዜጎች ላይ የከፋ ችግር እንዳይፈጥር
በችግር ውስጥ
በሚመለከት ካሳ
አተገባበር በመቃኘት መስራት ለውጤት ያበቃል ብለዋል የህግ መምህሩ ደሳለው ታደለ።
አፍሪካ ወጣ ስንል እነ ቺሊ፣ ዩጎዝላቪያ እንትኖች አሁን የድሮ ዩጎዝላቪያ ተመሳሳይ የሽግግር ፊት ያለፈች ሀገር ናት ማለት ነው። በ2011 የጸደቀ የአፍሪካ የሽግግር ፖሊሲ ቻርተር አለ። ስለዚህ አሁን የኛ ሀገር እሱንም መሰረት አድርጋ ያ ቻርተር የሚለው ምንድን ነው? ሀገራት እንደየ ፖለቲካዊና ማህበራዊ እሴቶቻቸው
በችግር ውስጥ ለሚገኙ ዜጎች የገንዘብና የአልባሳት ድጋፍ አደረጉ። ድጋፍ የተደረገላቸው የከተማ ነዋሪዎችም ምስጋናቸውን አቅርበዋል። መረጃው የፍኖተ ሰላም ከተማ የመንግስት ኮሚኒኬሽን ነው። ደጀን ታምሩ ያቀርበዋል።
በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት የሚገኙ የሀገር መከላከያ ሰራዊት አባላት ለተቸገሩ ወገኖች የአልባሳትና የገንዘብ ድጋፍ አድርገዋል። የወታደራዊ ትምህርት ቤቱ ኃላፊዎች በፍኖተ ሰላም ከተማ በመገኘት ድጋፉን ለከተማ አመራሮችና ለድጋፍ ተጠቃሚዎች አስረክበዋል። የሰራዊቱ አባላት ከደሞዛቸው በማዋጣት ለችግር ለተዳረጉ ዜጎች የገንዘብና የአልባሳት ድጋፍ ማድረጋቸውን የተናገሩት የብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ተወካይ ዋና አዛዥ ኮሎኔል አየለ ጊሳ የተፈጠረው የጸጥታ ችግር በዜጎች ላይ የከፋ ችግር እንዳይፈጥር ማህበረሰቡ ለሰላም መስፈን የበኩሉን ድርሻ ሊወጣ እንደሚገባም ጠይቀዋል።
አጠቃላይ ሰራዊቱ እዛ ለግቡት ያለ ማህበረሰብ ያዋጣ ገንዘብ ነው። 80,000 ብር ነው። ብርድ ልብሱ ጠቅላላ 300 ብርድ ልብስ ለማህበረሰቡ ቢያንስ ብርድ ውስጥ ሆኖ የሚቸገር ማህበረሰብ እኛ ለብሰን እሱ መቸገር ስለሌለበት ይህን እንዲጠቅም ብለን ያበረከት ነው አስተዋጽኦ ነው። ተባብረን ከሰራ ትላንትና በነበረበት ቀርቶ የተሻለ ስራ የተሻለ ክልል ማድረግ እንችላለን ብዬ አስበዋለሁ። ያ ካልሆነ ግን ይህንን ችግር መፍታት አይቻልም። በተናጠል ተሯሩጠን ችግር መፍታት አንችልም። በጋራ ተባብረን በአንድነት ብንቆም እንደዛ ተሰብስበን አንዱ ችግርተኛ እንደምንረዳ አይነት በጋራ ከቆም የሀገሩን ሰላም ለማምጣት።
በወታደራዊ ትምህርት ቤቱ የሰራዊቱ የስነ ልቦና ግንባታ ቡድን መሪና የህዝብ ግንኙነት ባለሙያ ኮሎኔል እንዳላቤ በበኩላቸው ሰራዊቱ ህዝባዊነቱን ለማረጋገጥ በሚችለው ሁሉ ማህበራዊ ኃላፊነቱን እየተወጣ ነው ብለዋል።
ከዚህ በፊትም በኮሮና ብቻ ሳይሆን በተለያየ መንገድ ለህብረተሰባችን ድጋፍ እያደረግን ነበር። እኛ ወረዳ አይገድበንም፣ ዞን አይገድበንም። ሁሉንም ዞኖች፣ ሁሉንም ወረዳዎች፣ ሁሉንም ቀበሌዎች የኛ ናቸው። እኛም ከዛ ህብረተሰብ ነው የወጣንና ያን ህብረተሰብ ሲቸገር ካለን እኛ ከደሞዛችን ነው የምናወጣ። ባጀት ተበጅቶልን ሳይሆን ከደሞዙ ካለው የሰራዊቱ ደሞዝ ቢያንስ መደገፍ ቢችሉ ህብረተሰቡ እንደዚህ ደረጃ ደርሷል፣ እንደግፍ ነው። ይሄ ድጋፍ ዛሬ ብቻ ሳይሆን ቀጣይነት እንቀጥላለን በአቅማችን።
ድጋፉን የተቀበሉት የከተማዋ ነዋሪዎች ለሰራዊቱ ያላቸው
አዎ እንግዲህ ክብር ለመከላከያ ሰራዊት፣ ክብር ለጀግኖች፣ ክብር ለዶክተር አብይ፣ ክብር ለኢትዮጵያን ለሚያሻግሩ ጀግኖች የምንልበት ምክንያት ይሄ ነው። እያለ ሳይሆን ሞልቶት ተርፎት ሳይሆን ከራሱ ካገኛት ነገር ላይ ሰውን ለመርዳት ሰው መሆን በቂ ነው የሚለው የመቄዶንያው ልጅ እንደሚናገረው ማለት ነው። በኢትዮጵያዊነት ክብር ኢትዮጵያን ለማሻገር እንደዚህ የሚከፍሉ ጀግኖችም አሉ እና እኛም እንድና እንዲህ ሁልጊዜ እንደዚህ በመርዳት ላይ ያሉ ልጆች እያሉ በተለያየ ቦታ ላይ ደግሞ ነገሮች ሲያበላሹ የሚውሉ አሉ። በጣም የሚያሳፍር ነው። ያንኛውን ትተን ይህንኛውን በማሻገር ላይ ኢትዮጵያን እንትን ለማለት እንስራ የሚል ነገር ነው እኔ መጨረሻውም ላይ ማስተላለፍ የፈለግኩትኝ። ዴቭ ነቢዩ ዳዊት፣ ሱሌማን አልቃድር፣ ኧረ እንዴት አለ? ሰላም ነው ወይ? እንኳን ደህና መጣ፣ እንኳን ደህና ተገናኘን። እንደውም ቀን ላይ ዴቭ ጋር አረ ምን ሆነ ነው ሰላም ማትለኝ፣ ኧረ ሰላም በለኝ እያልኩ ነበረ። ምን ሆኖብኝ ይሆን እያልኩ እየጻፍኩልህ ነበር። ደህና ነው ወይ? ሰላም ብዝት ይበል። ሱሌማን አልቃድር ያው ተባረክ እና እንኳን ስለመጣ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። ጠፍተህ ነበር ምን ሆኖ ነው የሚል ነገር ነው። ዞሮ እኔ እንኳን ሰላም ሆንክ፣ ሰላም ብዝት ይበልና ይሄ ነው ያለው። መከላከያ ሰራዊት እንደዚህ ስናይ መከላከያ ሰራዊትን፣ እንደ ኮር ዳዊት፣ እንደ ዶክተር አብይ እና እንደዚህ እንደዚህ ትልልቅ ሰዎች አሉና አሁን ዴቭ ጋር ብዙ ሰዎች አሉ። እነዛን ይዘን የመጣኸው ምንም ነገር እያገኘ አይደለም። እኔ ሰው ተከፍሎት ምን እንደሚሆን ታውቋለህ፣ ታውቁታላችሁ። ምንም ነገር እንትን ሳይል ደግሞ አንተ ስንት ዋጋ እየከፈልክ ከራስ በላይ ሌላ ነገር እያደረግክ የሄድክበት ነገር አለ። ይሄ ይበርታ። ሁልጊዜም ኢትዮጵያ ውለታን ትከፍላለች። ትልቅነት ማለትም እንደዚህ ነው። ሰው በሌለበት እንትን ላይ ሰው ሆኖ መገኘት ነው። እነ ስንክሳር እኮ ሰው ያስገድላሉ ትናንትናም ዛሬም እንደዚህ ያደርጋሉ። ያንን እስከከፈሏቸው ድረስ ዛሬም እንደሚያፋሳሉ። ይህ ሁሉ አሁን እዛም የተለያየ ቦታ ላይ የምናየው ቲክቶክ ላይም ቅድም ሲያናድደን ዋለውም ምናምን በእንደዛ አይነት ስለተከፈለው ብቻ የሆነ የሆነ ነገር።